ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የቴክኖሎጂ ሰው ፕሮግራማችን ጀምሯል። በተሾመ መልቲ ሚዲያ ፕሮሞሽን ተዘጋጅቶ በአማራ ቴሌቪዥን ብቻ በቀጥታ ስርጭት ወደ እናንተ ይደርሳል። የተለያዩ የቴክኖሎጂ መረጃዎችን አዘጋጅተናል እንደተለመደው። በተጨማሪም ደግሞ በዋናነት በርዕሰ ጉዳያችን በ AC ወይም ደግሞ air conditioner ቤት ማቀዝቀዣና ማሞቂያ ቴክኖሎጂ ላይ ነው ውይይት የምናደርገው። መጀመሪያ ላይ ግን ወደ ቴክኖሎጂ መረጃዎች አልፋለሁ። ፕሮግራሙን እየመራው ቆይታ የማደርገው ተሾመ አበበ ነኝ ከተሾመ መልቲ ሚዲያ ፕሮሞሽን። የመጀመሪያ ቴክኖሎጂ መረጃችን የሚሆነው Sunflower የሚባል ቴክኖሎጂ ነው። ይህ ቴክኖሎጂ እንግዲህ ቤታችን ላይ የተለያዩ ካሜራዎችን በመጠቀም አካባቢያችንን check የምናደርግበት ቴክኖሎጂ ነው። ቤታችን ምን አይነት ሁኔታ ላይ ይገኛል፣ company ዎች ሊሆኑ ይችላሉ። በተለይም ደግሞ የንግድ company ዎችና ኢንዱስትሪዎች ካሜራ ያስፈልጋቸዋል። የተለያዩ ቦታ ላይ ካሜራ ይገጥማሉ። ይህ ካሜራ ወይም ደግሞ ድሮን የሚባል ቴክኖሎጂ ደግሞ በአካባቢው ላይ በመንቀሳቀስ ያለውን ሁኔታ survey ይሰራል ማለት ነው። አካባቢውን check ያደርጋል፣ ምን እንዳለ ፎቶግራፍም መላክ ካስፈለገ ወደ company ው ኃላፊዎች ወይም ደግሞ ጉዳዩን ለሚከታተል ሰው ፎቶግራፍ እያነሳ ይልካል ማለት ነው። እንደምትመለከቱት እንግዲህ ይህ ቴክኖሎጂ ከላይ ሆኖ ፎቶግራፎችን ያነሳል ማለት ነው፣ ምን ሁኔታ ላይ እንዳለ። በተጨማሪም ባትሪ በሚያልቅበት ጊዜ ተመልሶ ወደ መሬት ይመጣል ማለት ነው። የራሱ compartment ላይ ወይም ደግሞ charge ማድረጊያ ላይ ይመጣና በ22 ደቂቃ ውስጥ full charge አድርጎ እንደገና መንሳፈፍ የሚችል ቴክኖሎጂ ነው። በጣም ምርጥ ቴክኖሎጂ፣ በ5 ሰከንድ ውስጥ ብዙ ፎቶግራፎችን ማንሳት ይችላል ማለት ነው። አካባቢውን በ 3D አማካኝነት ምን እንዳለ ያጠናል ማለት ነው። በዚህ መልኩ እንግዲህ አካባቢውን check የሚያደርግ የቴክኖሎጂ አይነት ነው። በጣም የተወደደና ምርጥ ከሚባሉ የቴክኖሎጂ ውጤቶች ውስጥ ባለፈው ሳምንት ከወጡ የቴክኖሎጂ አይነቶች አንዱ ይህ ነው። እንግዲህ ድሮንን ታውቁታላችሁ። ፎቶግራፍ ማንሳት፣ ቪዲዮ መቅረጽ እንደሚችል ሁሉ በተጨማሪም አካባቢን መጠበቅ የሚችል የቴክኖሎጂ አይነት ሆኖ የወጣ አዲስ የቴክኖሎጂ አይነት ነው ማለት ነው፣ ይህ ድሮን ማለት ነው። በቀጣይ የምናልፈው ወደ ሌላ ቴክኖሎጂ ነው። ይህ ቴክኖሎጂ ደግሞ የ home office ይባላል። አንድ ሰው ውጭ ላይ ወይም ደግሞ ቢሮ ላይ ስራዎችን ሊሰራ ይችላል። ከሰራ በኋላ ያ ስራ ላያልቅ ይችላል። ስለዚህ ያላለቀውን ስራ ወደ ቤት ይዞ መምጣት የሚያስችል የቴክኖሎጂ አይነት ነው። እንደምትመለከቱት እንግዲህ የተለያዩ እቃዎችን ማስቀመጥ ይቻላል። ላፕቶፖችን፣ ስልክ፣ marker፣ እርሳስ እና የተለያዩ ነገሮችን ማስቀመጥ የሚያስችል፣ እስከ 15 የሆኑ ደግሞ ሌሎችን ነገሮች connect ማድረግ የሚያስችል AC outlet ም አለው በተጨማሪ ማለት ነው። ከ DC ውጪ AC outlet አለው። Charge ማድረግ ይቻላል። ላፕቶፖችን charge ያደርጋል እና ያላለቁ ስራዎችን ወደ ቤት በማምጣት መስራት የሚያስችል፣ በተጨማሪም ደግሞ video conference ማድረግ ካስፈለገ video conference ማድረግ የሚያስችል ነው። በተጨማሪም ደግሞ stationery ዎች እንዳያችኋቸው ማለት ነው፣ ወረቀቶች ሳይበታተኑ ሌላ ቦርሳ ውስጥ ሳናስገባ ይዘን መምጣት የሚያስችል ቴክኖሎጂ ነው። በተጨማሪም ደግሞ magnetic board አለው። በ magnetic board ኡ አማካኝነት እዛ ላይ note ኦችን መጻፍ ይቻላል። የጻፍናቸውን note ኦች እያጠፋንም መጠቀም የሚያስችል የቴክኖሎጂ አይነት ነው። ቀጣይ ደግሞ የምንመለከተው Double Take የሚባል የቴክኖሎጂ አይነት ነው። ይህ ቴክኖሎጂ ደግሞ binocular የሚባል ቴክኖሎጂ ታውቃላችሁ ብዬ አስባለሁ። በተለይም ደግሞ የውትድርና አካባቢ ላይ ይህ መነጽር አስፈላጊ ነው። በርቀት ያለውን ነገር ለመመልከት በ binocular አማካኝነት አቅርቦ ማየት ይቻላል። ይህ ቴክኖሎጂ Double Take የሚባለው ቴክኖሎጂ አዲስ ቴክኖሎጂ ነው። በርቀት ያለውን ነገር በቀላሉ zoom in በማድረግ ማየት የሚያስችል ነው። እንደምትመለከቱት እንግዲህ ምርጥ ምስልን ማንሳት ይችላል። 4K resolution ያለውን ቪዲዮ ወይም ፎቶም ማንሳት የሚያስችል ነው። Zoom ለማድረግ በጣም ቀላል ነው። እንደምትመለከቱት እንግዲህ screen ላይ በቀላሉ zoom እያደረገ ምስሎችን ማስቀረት ያስችላል። ከ2 እጥፍ ወይም ደግሞ በካሜራ ቋንቋ 2x እስከ 10x zoom ማድረግ ይቻላል። Vice versa ም ደግሞ በግልባጩ ከ10x ደግሞ ወደ 2x ማምጣት የሚያስችል የቴክኖሎጂ አይነት ነው። 5 ኢንች screen ያለው፣ touch screen ያለው ነው። በተጨማሪም ደግሞ charge ማድረግም አሁን ቴክኖሎጂዎች እንደምትመለከቷቸው እያደጉ ነው። ሌላ ቴክኖሎጂም charge ማድረግ ካስፈለገ ቻርጅም ያደርጋል። በተጨማሪም የራሱ ባትሪ ከፍ ያለ ባትሪ ስላለው ለረዥም ጊዜ ሊያገለግል የሚችል የቴክኖሎጂ አይነት ነው ማለት ነው። በሶስተኛ ደረጃነት የያዝኩት የቴክኖሎጂ አይነት። ቀጣይ ደግሞ ወደ ሐይቅ ላይ፣ ወንዝ ላይ ልንጠቀምበት የምንችል ነው። እንግዲህ ባህር ዳር ጣና ሐይቅ ላይ ታንኳ የተለመደ ነገር ነው። ይህ ቴክኖሎጂ ደግሞ ኦሮሌክ ይባላል። በፕላስቲክ የተሰራ ነው። በጣም ቆንጆ የሆነ መተጣጠፍ የሚችል ነው። እንግዲህ እነዚህ ቴክኖሎጂዎች ምን ያሳዩናል ማለት ነው? አዳዲስ ነገሮችን መስራት። እንግዲህ ባህር ዳር ጣና ሐይቅ ላይ በአጠቃላይ ጣናን ስንገለገል የምንጠቀመው ከደንገል የሚሰራውን ታንኳ ነው። እንደዚህ አይነት ቴክኖሎጂዎችን ብንሰራ በሚል ነው ወደዚህ ያመጣሁት። ክብደቱ 8 ኪሎ ግራም ነው። በክብደት ደረጃም ቀላል ነው። ጣና ሐይቅ ላይ የምናገኘው የታንኳ አይነት ውሃ ስለሚይዝ ክብደቱም ከባድ ይሆናል። ከሀይቁ ከወጣ በኋላ ወደ ቤትም ይዞ ለመሄድም ከባድ ስለሚሆን ማለት ነው። ርዝመቱ እንደምትመለከቱት 2.7 ሜትር አካባቢ ርዝመት ያለው ቴክኖሎጂ ነው። በተጨማሪም ደግሞ UV treatment የተደረገለት ነው። ለሰውነታችንም ምቹ የሆነ ቴክኖሎጂ ነው። ይሄን የፈጠራ ባለሙያዎች ለእናንተ አደራ ማለት እወዳለሁ። ሀይቃችን ላይ እንደዚህ አይነት ቴክኖሎጂ ተሰርቶ ማየትም እንወዳለንና የቴክኖሎጂ ሰው እንግዲህ ብዙ የፈጠራ ስራዎችንም እያቀረብን እንገኛለን። እዚህ ላይ የምትሰሩ ሰዎች ደግሞ እንደዚህ አይነት ነገሮችን ሰርታችሁ ሀይቅ ላይ የተሻለ ነገር ብንመለከት መልካም ነው የሚል መልእክት ማስተላለፍ እወዳለሁ። ቀጣይ ቴክኖሎጂ ደግሞ እንግዲህ ኮምፒውተራችንን ስንገለገል አንድ screen ነው የምናገኘው። ይህ ደግሞ slide የሚባል ቴክኖሎጂ ነው። እዛው ላይ ሁለት screen ኦች ተጨማሪ አለው። በምንፈልግበት ጊዜ ሁለቱን screen ኦች አውጥተን መገልገል እንችላለን። ቪዲዮ edit ለማድረግ፣ ፎቶግራፎችን ለመስራት የሚያገለግል የቴክኖሎጂ አይነት ነው። በቀላሉ ማንቀሳቀስ ይቻላል፣ መንቀልም ይቻላል። ካልፈለግን ደግሞ ክብደቱ ይበዛብናል ብለን ካሰብን ማንሳት የምንችለው የቴክኖሎጂ አይነት ነው። Group meeting ማድረግ ከፈለግንም ብዙ ሰዎችን እዚህ ጋር መመልከት የሚያስችል ቴክኖሎጂ ነው። በጣም ምርጥ ከተባሉ በዚህ ሳምንት ከወጡ ቴክኖሎጂ አይነቶች አንዱ ይህ ነው ማለት ነው። Slide የሚባለው ቴክኖሎጂ ነው። ዩቲዩብ ላይም ገብታችሁ ቪዲዮን ተጨማሪ ቪዲዮዎችንም ማየት ትችላላችሁ። እኛ ቻናል ላይም ከፕሮግራማችን ከተላለፈ በኋላ ተሾመ አበበ የሚል ዩቲዩብ ቻናል አለ። እዛ ላይ ገብታችሁ subscribe እያደረጋችሁ መመልከት ትችላላችሁ ማለት ነው። ሌሎችንም ቪዲዮዎች። ቀጣይ የመጨረሻ ላይ ያስቀመጥነው Car Aid ይባላል። እንግዲህ ከመኪና ጋር የተያያዘ ነው። መኪና የምታሽከረክሩ ሰዎች በምታሽከረክሩበት ጊዜ ባትሪ እምቢ ሊል ይችላል፣ ላይነሳ ይችላል። ይሄ ኬብል ሳያስፈልግ፣ በምንም jumper ሳያስፈልግ የራሱ ኬብል አለው። በዚህ አማካኝነት ማስነሳት የሚያስችል ነው። በተጨማሪም screen ኑ ላይ እንደምትመለከቱት laptop፣ tab እና የተለያዩ ነገሮችን ቻርጅ ማድረግ ይችላል። ይህ ቴክኖሎጂ ችግርም ካጋጠመ belt ኣችንን ይዞ ሊያስቸግረን ይችላል። መቁረጫም አለው። መስታወቱን መሰበር ካለበት አደጋ በሚያጋጥምበት ጊዜ ብዙ ጊዜ ሰው ካልደረሰ ሕይወትም ሊያልፍ ይችላል እና ይህ ቴክኖሎጂ ካለ መስበሪያም ሆኖ ያገለግላል። Belt ኡን መቁረጫ ይሆናል። በተጨማሪም እንደምትመለከቱት beam light አለው። በዚህ beam light አማካኝነት ማሳየት ትችላላችሁ ሰዎችን። የራሱ የሆነ LED light አለው። ለ emergency case ም በርቀት ሰው እንዲያይም ማድረግ የሚያስችል በቀላሉ መኪና ውስጥ ሊቀመጥ የሚችል ቴክኖሎጂ ነው። እነዚህን ቴክኖሎጂዎች እንግዲህ መረጥረጥ አድርገን ለእናንተ ይመጥናሉ በሚል ወደ እናንተ አድርሰናል። እንደወደዳችሁት እምነታችን ነው። ዩቲዩብ ቻናላችን subscribe አድርጉ። ተሾመ አበበ ይላል። እዛ ላይ እየገባችሁ ያለፋችሁንም የቴክኖሎጂ መረጃና ሌሎች የቴክኖሎጂ ርዕሶችንም መመልከት ትችላላችሁ። ወደ ዋናው ርዕሰ ጉዳይ እንመለሳለን። ዛሬ እንግዲህ የምንወያየው ባህር ዳር ላይ specially ሙቀት ጨመር እያደረገ ነው ያለው። ሌሎች ቦታ ላይም እንደዚሁ በረሃማ ቦታዎች ላይ ሙቀት ይጨምራል። ቀዝቃዛ ቦታዎች ላይ ደግሞ ቅዝቃዜ እየጨመረ ይገኛል እና AC የሚባል ቴክኖሎጂ መርጠን ወደ እናንተ ለማድረስ ወደናል። እንግዳችን አበበ ብርሃኑ ይባላል። አቤ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከዚህ ቀደም በ AC ቴክኖሎጂ ስቱዲዮአችን ተገኝተሃል። በድጋሚ እንኳን ደህና መጣ። AC ምንድን ነው ከሚለው እስኪ እንነሳ።
AC የማሞቂያ ወይም የማቀዝቀዣ ማሽን አይነት ሲሆን ያው በተለምዶ ብዙዎች የሚያውቁት የማቀዝቀዣ ማሽንን ነው። እና የማቀዝቀዣ ማሽኖች የተለያዩ stand፣ split type እና window type የምንላቸው አሉ። እነዚህ ማሽኖች አሉ። በእነዚህ አማካኝነት compressor አለው። የፍሪጅ አይነት system ነው፣ ግን ከዜሮ በላይ የሆነ ቅዝቃዜን ለሰው ልጅ ይገባዋል የሚባል ያቀዘቅዘናል። የሚያቀዘቅዝ፣ ቤቱን የሚያቀዘቅዝ ማለት ነው።
አሁን ሰሞኑን እንግዲህ ይህን ርዕሰ ጉዳይ ለመምረጥ የፈለኩበት ምክንያት ባህር ዳር ላይ ሙቀት እየጨመረ ነው። ግንቦት አካባቢ ላይ እንደተለመደው ሙቀት ይጨምራል እና AC ዎች በስራ ይበዛባቸዋል ብዬ አስባለሁ እና እንዴት ነው የሚያቀዘቅዘው የሚለውን እስኪ ደግሞ እኔ
AC ዎች ስራ ይበዛባቸዋል። የመጀመሪያው ምንድነው? አዳራሽ ወይም ደግሞ ቤቶች፣ ቤት ውስጥ ሊሆን ይችላል። Leakage ሊኖር አይገባም። አየር ወጥቶ፣ የቀዘቀዘው አየር ወጥቶ መሄድ ያለበት በ outdoor ኡ አማካኝነት fan አለ፣ recycle ስለሚያደርግ ማለት ነው። በሱ ምክንያት
Screen ኣችን ላይ እንግዲህ ቪዲዮም እየተመለከትን ነው። እሱን እያየን ውይይታችንን እንቀጥል
እንችላለን። ለምሳሌ ይህ ቤት ውስጥ ቤቱ በመጋረጃ something በመሳሰሉ ነገሮች መዘጋትም አለበት። ያሊያ ቤት ውስጥ የቀዘቀዘ አየር ከውጭ አየር ጋር ስለሚመሳሰል ረዥም እድሜ እንዲሰራ ማሽኑ ይደረጋል ማለት ነው። እዚህ ጋር የምናያቸው ማሽኖች አሉ፣ condenser ኦች፣ fan ኦች፣ እነዚህ ደግሞ compressor ኦች ናቸው። Compressor ኡ ሰይዛት የሚያደርገው ወደ የት ነው? ወደ
በግራ በኩል green ነገር አለ፣ በቀኝ በኩል ደግሞ ቀይ ነገር
ቀይ አለ። ያ exhaust እያደረገ ነው። Compressor ኡ ይታያል፣ fan ኡ ከጀርባ ያለ። ይሄ ምንድነው? ውስጥ ያለውን ሙቀት ወይም ደግሞ በ refrigerant gas አማካኝነት ማለት ነው ቤቱን እያቀዘቀዘው ነው። Exhausting ቀጭኗ ቱቦ ወይም screen ኡ ላይ የምናየው ደግሞ ምንድነው? ሞቃቱን አየር ወደ ውጭ የሚበትንልን፣ ይህ በወፍራሙ አየር ደግሞ ጋዙን። እዚህ ጋር የምናየው ሁለቱ ደግሞ ጋዙና ዘይትና ጋዝ አብሮ ነው የሚሄደው። አብሮ ሲሄድ ምንድነው የሚሆነው? Evaporate ሳያደርግ በትክክል circular እያደረገ ነው፣ ምንም ሳይቀላቀል።
አዎ፣ እዚህ ላይ እንግዲህ እቃዎችንም እያሳየን ነው ያለው። በዚህኛው side የማቀዝቀዣው አለ።
Compressor፣ condenser Outdoor ኡ ላይ በቀኝ በኩል ያለው ሲሆን በግራ በኩል ደግሞ indoor type እንለዋለን ማለት ነው። እና exhausting valve፣ ይሄ compressor፣ condenser የሚላቸው condenser heat reject ወይም ሙቀትን ማስወገጃ ነው። ሙቀቱን ወደ ውጭ የሚያስወግደው ደግሞ fan ኡ አለ። እዛው ላይ እንዳይቆይ ማሽኑ ረጅም እድሜ እንዲሰራ በ fan በ ventilator አማካኝነት ወደ ውጭ ይረጫል ማለት ነው።
መልካም ተመልካቾቻችን፣ እንግዲህ በዛሬው ርዕሰ ጉዳያችን በ AC ጉዳይ ነው ውይይት የምናደርገው። ጥያቄ ካላችሁ በ058 226 4975 ላይ ደውላችሁ አቤን መጠየቅ ትችላላችሁ። እሱም ዝግጁ ነው ጥያቄዎችን ለመመለስ ማለት ነው። ውይይታችን ይቀጥላል። እንግዲህ AC ስናስብ ብዙ ጊዜ በር ከፍተን መኪና ላይም AC አለ፣ ቤታችን ላይም AC ሊኖር ይችላል። በተለይም ደግሞ ሆቴሎች አካባቢ ላይ የተለመደ ነገር ነው። ወጣ ስንል ደግሞ በረሃማ የሆኑ አካባቢዎች እንደ አፋር አካባቢዎች ላይ ሞቃት ስለሚሆን ግዴታ ቤት ላይ ያስፈልጋል ተብሎ ይታመናል። እና እንዴት ነው መጠቀም ያለብን ከሚለው እስኪ እንጀምር።
መጠቀም ያለብን ቅድም እንዳልኩት ቤትም መኪናም ሲሆን ማለት ነው area ው close መሆን አለበት፣ ዝግ መሆን አለበት። ምክንያቱም ለዛ area ነው በ BTU ይለካል ወይም area ው calculate ተደርጎ ለዚህ ያህል area ይሄን ያህል AC ያሊያ የ compressor ኡ ወይም የ AC ው ሞተር የመስራት አቅሙ ምን እየሆነ ይሄዳል? ተጎጂ እየሆነ ይሄዳል።
ጫና ሊበዛበት
ጫና ይበዛበታል። ቤቶች ላይ በተቻለ አቅም መስኮት በር መዘጋት አለበት። የማይዘጉ ከሆነ ቅድም ያልኩህን አይነት ነገር ከውጭ ወደ ውስጥ የሚመጣ አየር ጋር ይቀላቀልና ሙሉ አየሩን የውጩን አየር ማቀዝቀዝ ስለማይችል AC ያለ እረፍት መስራት ይጀምራል።
ስለዚህ AC ስንጠቀም አንድን አካባቢ መዝጋት መቻል አለብን።
እውነት ነው።
ያችን area ብቻ ነው ሊያቀዘቅዛት የሚችለው።
አዎ፣ ለዛ area ነው ይሄን ያህል በዚህ ያህል area። መኪናም በተመሳሳይ በሩን መስኮቱን ከፍተህ AC ብትጠቀም ትርጉም የለም። የበለጠ AC የሚሰራውን እድሜ ማራዘም ነው የሚሆነው። ተጎጂ ይሆናል።
ስለ አይነቶቹ እናንሳ። ቅድም ነካክተህልኛል አይነቶቹን። ምን ያህል አይነት አላችሁ? ምን ያህል AC ዎች አሉ?
እንግዲህ ቤቶች ውስጥ ብዙ ጊዜ
ስልክ አለን። እንግዲህ ስልክ ተቀብለን እንመለሳለን። ሀሎ ጤና ይስጥልን።
Hello፣ ሰላም ነው?
አለን ይመስገን። እንተዋወቅ።
ሳለ እባላለሁ።
ሳለ ከየት ነው?
መተማ።
ከመተማ።
አዎ።
እሺ፣ ጥያቄ እንቀበል።
AC ያችን ስለማይሰራ ውሃ በውስጡ እያፈሰሰ ምክንያቱም እንደሆነ ለመጠየቅ ብዬ ነበር።
እሺ፣ ምን ውጭ ላይ ነው የሚያፈሰው? ቴሌቪዥን ካለ ራቅ ብትሉልን አቶ ሳለ።
በውጭ መፍሰስ ነበረበት፣ ግን በውስጥ ነው እየፈሰሰ ያለ።
ግልጽ ነው ጥያቄ። ሌላ ጥያቄ አለ?
ሌላ ጥያቄ የለኝም።
እሺ፣ አቶ ሳለ ስለደወሉ እናመሰግናለን። መልሱን በቴሌቪዥን ይከታተሉ። መልካም ቆይታ። ሌሎች ደዋዮችም ካላችሁ ደውላችሁ ሀሎ በሉን። ከስቱዲዮ ጥያቄያችሁን ሰብሰብ አድርገን ወደ ተመልካቾች እንመለሳለን ማለት ነው። እንቀጥል። አይነቶች ላይ እያወራን ነበር።
አይነቶች ላይ እያወራን አዎ፣ ብዙ ጊዜ ቤት ውስጥ ወይም አዳራሾች ውስጥ የምንጠቀማቸው split type ወይም indoor outdoor የምንላቸው ናቸው።
አይነቶችን ነገር
እነዚህ የተለመዱ ናቸው። ትልልቅ ሆቴሎች ላይ ወይም ምናምን ደግሞ ብናያቸው stand type ወይም ደግሞ እንትን የምንላቸው ናቸው።
የሚቀመጥ።
የሚቀመጥ ነው፣ ተቀማጭ ነው። Indoor ኡም outdoor ኡም fix ነው የሚሆነው። ሌላው window type ነው የሚሆነው። መስኮት ላይ ይገጠማል። ተመሳሳይ የተያያዘ ነው። እዛው ላይ ነው ሁሉም circular ያለ fitting sealed በሆነ መስኮቱ ላይ ይገጠማል።
መስኮቱ ላይ ነው የሚገጠመው።
ግን ሁለቱም ምንድነው ስራው ልክ ተመሳሳይ ፍሪጅ የፍሪጅ system ነው የሚሆነው። ፍሪጅ ምንድነው ከሌላው የሚለየው ከ AC የሚለየው ፍሪጅ ቤቷ ውስጥ ነው፣ ሳጥኗ ውስጥ ነው የሚያቀዘቅዝልን። ከውጭ ግን በጀርባ ብትሄድ ደግሞ ምንድነው ይሞቃል ፍሪጅ። የዛን አይነት system ነው የሚኖረው።
Screen ኣችን ላይ እንግዲህ እያየን ያለ ይሄ ከየትኛው ይመደባል?
ይሄ indoor outdoor ወይም ደግሞ split type የምንለው outdoor type ነው።
ብዙ ጊዜ
ብዙ ጊዜ የምንጠቀምበት outdoor type የምንለው ነው።
ስለዚህ indoor ላይ
Indoor type ኧም በእጁ የያዘው screen
ስለዚህ indoor ላይ ምንድን ነው ያለው?
Indoor ላይ አሁን እዚህ ጋር ፊልትሮ አለው። Blower ወይም ደግሞ እንትን የምን አየርን የማስወጫ ወደ ቤቱ የቀዘቀዘውን አየር ማለት ነው። Cooling ኡን ወይም ደግሞ የሞቀም እዚሁ ላይ መጠቀም ይችላል። Heater
ቢኖረው እየተመለከትን ነው እንግዲህ አሁን አዲስ AC install ሊደረግ ነው ላይ tool ኦች አሉ።
ሊደረግ
እነዚህ እንግዲህ አዲስ AC install ለማድረግ የሚያስፈልጉ ናቸው። እዛ ጋር
እውነት ነው የሚያስፈልጉ material ኦች ናቸው። AC ውን ከመግጠማችን በፊት ከሜትር ጀምሮ drill አድርገህ የምታስርበት gauge ኡን ምን ያህል ጋዝ፣ ይሄ ደግሞ flare የምታደርግበት ወይም ጥርስ የምትሞላበት እነዚህ ማሽኖች ናቸው። እነዚህ ሰዎች ያስፈልጋሉ።
ቀጣይም ደግሞ ቦታው ላይ ለማስቀመጥ እንግዲህ መለካት ሜትር አለ ብለኛል ቅድም፣ መለካት ያስፈልጋል።
ግድና
ምን ያህል ከጣራው መራቅ አለበት?
ከጣራው 50 ሴንቲሜትር መራቅ አለበት።
50 ሴንቲሜትር።
50 ወደ ታች ማለት አለ። አንደኛ ለ maintenance፣ ሁለተኛ suck የሚያደርገው አየር አለ እዚህ existing ም intake ም ስላለ ማለት ነው። እና እዚህ ጋር አቧራዎች አካባቢ ላይ ያሉ ቆሻሻዎችን suck ስለሚያደርግ ፊልትሮች አሉ፣ ዛንዚራ የሆኑ እንትኖች ስላሉ እነሱ እንዳይጎዳ ከፍ ማለት አለበት። Indoor type ኡ እንደምታየው plate ቷን ነው የለጠፋት፣ መሸከሚያዋን ነው። እዚህ ጋር መሸከሚያ
አሁን ይሄ ነው ማለት ነው ዋናው የውስጡን ቤት ውስጥ indoor unit የምንለው የሚሸከመው
መሸከሚያው part ነው። ይሄ ለመሸከም ብቻ ነው። እንደምታየው ይሄ እንደዚህ እንትን እያለ ነው። አሁን indoor እና outdoor ኡ የሚገናኝበትን ግድግዳ ነው የበሳው። ከዛ ውጭ copper tube ኦች ይታያል። እቺ በቀስቱ የምታየው tube ኦች ናቸው፣ copper tube ኦች ናቸው። የጋዝ መስጫና ቅድም ያልኩ ዘይቱ እየቀዘቀዘ ተመላሽ የሚያደርግበት ያልኩ ማለት ነው። ከዛ drainage hose አለ። እዚህ ጋር drainage hose ኡም አብሮ ይታሰራል ማለት ነው። እንደዚሁ ነው fix ይሆናል ማለት ነው።
የውስጡ ማለት ነው ቤት ውስጥ አዎ እንግዲህ ግድግዳው ላይ የሚያስፈልጉ ብረቶች ታስረዋል፣ ቀዳዳው ተበስቷል።
ይሄ ቤት ውስጥ ያለው።
ከተበሳ በኋላ indoor unit ወይም ደግሞ የውስጡ የቤቱ ብለን የምንጠራው ማለት ነው። ሌላም የምትነግረን ካለ እዚህ ጋር hose ኡም እየተነቀለ ነው የሚገኘው።
Hose ኡ እየተነቀለ ነው። አሁን አጋጣሚ ያለው drainage hose ነው። የቀዘቀዘው አየር ወይም ውሃ በረዶ እንዳይሰራ ማለት ነው። በረዶ ይሰራል። አሁን ፍሪጆች ከዚህ ከ22 ከ18 ዲግሪ በላይ ሲሆን በታች ሲሆን በረዶ ይሰራል። በረዶ እንዳይሰራ የቀዘቀዘው ውሃ በ drainage አማካኝነት እንትን ይላል
ያው እንግዲህ ቤት ውስጥ ነው ያለነው እስካሁን ድረስ። ወደ ውጭ በምንወጣበት ጊዜ እንግዲህ ውጭ ላይ ምን ይመስላል የሚለውን ነገር እናያለን እና እዚህ ጋር ማንሳት የምፈልገው ነገር ሁለት ነገር ነው AC የሚነሳው፣ አንደኛ ማቀዝቀዝ ነው፣ ሁለተኛ ማሞቅ ነው። እንዴት ነው የሚለውን ነገር እሱ ጋር እናንሳ።
ተመሳሳይ የሆነ ነገር አላቸው። ልዩነታቸው ምንድነው? የቀዝቃዛ
እሺ፣ ስልክ አለን፣ ስልክ ተቀብለን እንመለሳለን። ሄሎ፣ ጤና ይስጥልን።
አብሮ ይስጥልኝ።
እንተዋወቅ።
ከድር ከዳንግላ።
ከድር
አዎ፣ ከዳንግላ።
ከየት ነው?
ከዳንግላ።
ከዳንግላ። እሺ፣ እንቀበል ጥያቄ።
ተሽከርካሪ ላይ AC ነዳጅ ፍጆታ አለው ወይ?
ተሽከርካሪ ላይ
AC ነዳጅ ይበላል ወይ?
Okay፣ AC ነዳጅ ይበላል ወይ?
ይጠቀማል ወይ ነዳጅ?
እሺ፣ ይበላል ወይም ይጠቀማል። ሌላ ጥያቄ?
ሌላ የለኝም።
እሺ፣ ከድር ከዳንግላ ስለደወልክ እናመሰግናለን። መልሱን በቴሌቪዥን ተከታተለን። መልካም ቆይታ። እንቀጥል። ያው ማሞቅና መቀዝቀዝ የሚለው ጋር ነው።
ማሞቅና መቀዝቀዝ ተመሳሳይ part ኣቸው ምንድነው? ሁለቱም የሆነ አካልን ወይ ማቀዝቀዝ ነው ወይ ማሞቅ ነው። የሚለያቸው material ኣቸው ነው። አንደኛው heat element ይኖረዋል የሚያሞቀው ማለት ነው። ያን heat element ከውጭ window type ሊሆን ይችላል ወይም ቤት ውስጥ ሊሆን ይችላል። ከኋላ fan በማድረግ ያን heat element ሞቃቱን material ወደ ውስጥ ቤቱን እንዲያሞቅ ነው የምናደርግበት። ትልቅ የሆነ ልክ ቅድም ያየነው የ outdoor ኡ ነው system ሊሆን ይችላል። እንደሱ ነው የሚሆነው። የማቀዝቀዣው ደግሞ ምንድነው? ከፍሪጅ ጋር ያመሳሰል ቅድም ነገር ያለው ምንድነው? Compressor ኦች አሉት፣ condenser ኦች አሉት፣ drain አለ። እነዚህ material ኦች ተሰብስበው ማለት ነው የምንፈልገውን ልክ እንትን ይሉናል ማለት ነው፣ ያቀዘቅዙልናል።
ብዙ ጊዜ ይህን ጥያቄ ያነሳሁት AC ሲባል ስንሰማ ማቀዝቀዝ ብቻ የሚል ሀሳብ ስላለ ነው።
ምናልባት ሞቃታማ አካባቢ ስላለን ነው ይሄ ነገር የሚሆነው። ቅዝቃዜ አካባቢ ስትሄድ ደግሞ ይሄን ነው የሚጠቅመው። ምክንያቱም air condition ነው ከስሙ እንትን ስንሄድ ማለት ነው። የአየሩን ባህሪ ነው የምትገልጽበት እና ደጋማ አካባቢ ስትሄድ ደግሞ እነዛን ሞቃት የሆነውን AC ትጠቀማለህ ማለት ነው። ለሱ ነው ልዩነቱ።
እሺ መልካም፣ እንግዲህ ማሞቅና መቀዝቀዝ የሚለውን ነገር ተመልክተናል። ቀጣይ ደግሞ እንግዲህ የ indoor unit ኡ ላይ ከጨረስን በኋላ outdoor install መደረግ መቻል አለበት። ዋናውም ስራ ያለው እዛ ላይ ነው ብዬ ስለማሰብ እሱ ጋር እስኪ ያሉትን element ኦች ንገረን።
Element ኦች ምን ምን አሉ? ትልቁና ዋናው ባለቤቱ compressor ይሆናል። Condenser ኦች አሉ፣ ሙቀት ማስወገጃ ያልኩህ፣ drainer አለ እያጣራ የሚሄደው፣ tube ኦች አሉ፣ copper tube የምንላቸው ሁለቱን የሚያገናኙልን፣ electric power cable ኦች ይኖራሉ። Controlling indoor ኡን ከ outdoor ኡ የሚያገናኙ፣ ተመሳሳይ power የሚያገኝ ደግሞ AC የሚያገኝበት ደግሞ power cable ተመሳሳይ Power electric power ይጠቀማል።
ግዴታ ይጠቀማል።
Electric power ሲጠቀም ምንድነው?
እሺ፣ ስለ electric power እያወራን ያለ ነው። ስልክ አለን፣ ስልክ ተቀብለን እንመለሳለን። Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
ጤና ይስጥልን።
አዲስ አበባ ነው የምደውለው። ከአዲስ አበባ።
ከአዲስ አበባ።
አዎ፣ ደሳለኝ ማሞ እባላለሁ።
እሺ፣ ማን እንበል?
ደሳለኝ ማሞ።
እሺ፣ አቶ ደሳለኝ ጥያቄ እንቀበል።
ጤና ይስጥልኝ።
ጤና ይስጥልን። ጥያቄዎትን ይንገሩን።
አዎ።
Hello፣ አቶ ደሳለኝ።
ደሳለኝ ማሞ።
እሺ፣ አቶ ደሳለኝ ማሞ ከኛ ጋር ነዎት አሁን?
ነው። ውይይቱ በጣም እንወደዋለን፣ ግን ትንሽ እናንተ እንትኑን ውይይቱ ሰው ሊገባ በጣም ፍላጎት አለው። አዎ፣ ይሰማኛል።
እሺ፣ ጥያቄዎትን ያቅርቡልን አቶ ደሳለኝ። የተሰማዎት ከሆነ ጥያቄውን ቢያቀርቡልን፣ ካልሆነ እናሰናብትዎት። እሺ፣ ቴሌቪዥን በቅርብ ካለም ቢዘጉልን አቶ ደሳለኝ።
እና ምንድነው ሰዎች ያው ሁሉ ነገር እየሞከሩ ነው ያለ። እናንተ ደግሞ ትንሽ ተራውን አልሰጣችሁም አድርጋችሁታል። ትንሽ ለቀቅ አድርጉልን ብዬ ነው።
እሺ፣ ራቅ ይበሉ ከቴሌቪዥን መጀመሪያ።
ነው አሁን ግንቦት ነው፣ ሙቀት አለ።
አቶ ደሳለኝ ቴሌቪዥን የከፈቱ ይመስለኛል።
አሁን ሙቀት አለ። ሙቀቱ ደግሞ እንደምታዩት ግንቦት ነው፣ የዘር ሰዓት ነው። ገበሬው ይኸው እንቅስቃሴ ያለው ገበሬውም መዳበሪያ ውድ ነው እያለ ነው ያለ። ብዙ ነገሮች ሰዎች
አቶ ደሳለኝ ይቅርታ፣ እየተወያየን ያለነው በ AC ጉዳይ ነው፣ የግብርና ፕሮግራም አይደለም። አሁን ውይይት እያደረግንበት ያለው በ AC ጉዳይ ጥያቄ ካለዎት መልሰው ከደወሉ
ያን ነገሮች ነው። አሁን ስለ ገበሬው ምን እያሰባችሁ ነው ያለ?
ከርዕሰ ጉዳያችን ውጭ ነው ያሉት። እንግዲህ አቶ ደሳለኝ ከ AC ጋር ነው እንግዲህ ውይይት እያደረግን ያለ ነው። Outdoor unit ላይ ነው ያለ ነው።
Outdoor unit ላይ ነው።
ኤሌክትሪክ
የ power system ነው። የሞተር አይነቱ capacitor motor የሚባል ነው። Start run capacitor motor ይጠቀማል። እንግዲህ compress እያደረገ ይሄን refrigerant ጋዛችንን tube ኡን እያቀዘቀዘልን ማለት ነው። እያቀዘቀዘ በ indoor ኡ አማካኝነት ቤቱ ይቀዘቅዛል ማለት ነው። ሁለቱ fix ሆነ ማለት ነው። Indoor ኡ ከ outdoor ኡ ጋር አንድ ባለቤት ወይም ደግሞ የስራው ውጤት ሆኖ የምንለው ይሄ ሲሆን ነው ማለት ነው።
እንግዲህ ምስልም አለን፣ ዳይሬክተራችን ታሳየናለች ምስሉን። የ indoor unit ኡንም outdoor unit ኡንም ቪዲዮ የተዘጋጀ አለ። እሱን እያየን ውይይት እናደርጋለን ማለት ነው። ምክንያቱም ውጭ ላይ ብዙ ህንፃዎች ላይ የሆነ ነገር እንመለከታለን፣ ውስጥ ላይም ቤት መጋረጃ አካባቢ ላይ እንመለከታለን እና እንግዲህ install ከተደረገ ካለቀ በኋላ የመስራቱ ጉዳይ ነው። ውስጥ ላይ እንግዲህ የሚሰሩ ነገሮች ይኖራሉ። Compressor ስትለን ነበር፣ condenser፣ እንደዚህ እንደዚህ ነገሮች አሉ። ጋዝም ደግሞ ሁሌም የሚነሳ ነገር ነው። እስኪ ውስጥ ላይ ስላሉት ነገር ደግሞ እስኪ ንገረን።
ጋዝ ብዙ ጊዜ የሚነሳ ነገር ነው። በተለይ በዚህ እያወራንበት ባለነው በ split type በምንለው ማሽን ላይ ምን ይሆናል መሰለህ፣ ቅድም fix ሲደረግ በትክክል fix ከሆነ፣ level ኡን ከጠበቀ፣ ማሰር ያለብን ሁለቱን የምናገናኝበት tube ኦች በስርዓት መታሰራቸው። ሌላው ብዙ ጊዜ ደግሞ ጥያቄውም የቅድሙ ጥያቄም ስላለ ማለት ነው።
Okay፣ አያይዘን በዛ ከሆነ አያይዘን መመለስ አዎ፣ ሳለ ከመተማ የጠየቀን ጥያቄ አለ።
አያይዘን ብዙ ጊዜ duct ያደርጋል። እሱን ነው።
AC ያፈሳል የሚል ነገር።
ውሃ ያፈሳል ነው። AC ያፈሳል ሳይሆን ውሃ ነው የሚያፈስ። ጤነኝነት ነው ማፍሰስ ያለበት በ indoor ኡ ነው። ቅድም drainage hose ብያለሁ። የማያስፈልግ ውሃ ነው።
እያቀዘቀዘ ነው አየር በረዶ እንዳይሰራ ነው። ግን ብዙ ጊዜ ምን ይሆናል፣ ይሄኛው የ outdoor side ወደ ውጭ እንዲወጣ ስለምናደርገው ይሄን hose ብዙ ጊዜ level ኡን አንጠብቅለትም። መፍሰስ ያለበት ወደ ታች ሲሆን ወደ ላይ እናስረዋለን። ይሄን ማሽን ይሄን
እሺ፣ ስልክ አለን፣ ተቀብለን እንመለሳለን። Hello፣ ጤና ይስጥልን።
ጤና ይስጥልኝ። መስፍን እባላለሁ ከአዋሽ አርባ።
መስፍን ከአዋሽ አርባ።
ከአፋር ክልል።
እሺ፣ ጥያቄዎትን እንቀበል።
Okay፣ ጥያቄ ምን አለ መሰለ፣ AC ው እንትን ቮልቴጅ ጨምራለት ምንም ነገር አያቀዘቅዝም።
Okay።
እና መብራት ችግር አለ ብለን 2.5 ዘረጋንለት እና ያው ነው፣ ተዘርግቶለትም ያው ነው። ምንም ነገር ግን ቅዝቃዜ የለውም። እንዴት እንደሚሆን አናውቅም። ግን leakage ግን የውሃ leakage አለው በአንድ side ላይ ወደ in የሚያቀርበው አልፎ አልፎ ያመጣል፣ ያንጠባጥባል። ከላይ ከታችኛው ጀሪካኑ ጋር ሳይሆን ከላይኛው ያንጠባጥባል። ግን ፈተነው አላየነውም። የአዋራ ችግር ምናምን ካለ አናቅም። ያው የእንትኑ በጣም እንደዛ የሚያደርግብን ግን ምን ማድረግ አለብን ወይስ እንዴት ማድረግ አለብን? መጠረግ አለበት ወይስ ተፈቶ መጠረግ አለበት ወይስ እንዴት ነው ማድረግ ያለብን? የመብራት ችግር ከሆነስ እንዴት ነው መሆንም አለበት? እስኪ ሊያብራሩልን ከቻሉ።
ተጨማሪ ጥያቄ አለ? ጥያቄ አለ?
አይ፣ ተመሳሳይ ከቅድሙ ጋር ተመሳሳይ ጥያቄ ስለሆነ
እሺ፣ አቶ መስፍን ሌላ ጥያቄ አለዎት?
ሌላ ጥያቄ ያው ራሱ ነው፣ በቃ ሌላ ነገር የለም። እሱ ነው ያስቸገረኝ ከሚገባ በላይ።
እሺ።
እሱ ነው ያስቸገረኝ።
መልካም። አቶ መስፍን ከአዋሽ አርባ መልሱን በቴሌቪዥን ይከታተሉ። ስለደወሉ ግን እጅግ አድርገን እናመሰግናለን።
እሺ፣ እናመሰግናለን።
እሺ፣ ያው አንድ ላይ እንግዲህ ተያያዥ ነገሮች ስለሚሆኑ ያፈሳል የሚል ነገር ነው የተነሳው። ከዚህ ጋርም እየተያዘ ከዛም የከድር ጥያቄ አለ፣ ከዳንግላ ያነሳልን ነገር የተሽከርካሪ AC ላይ ነዳጅ ይበላል ወይ የሚልም ጥያቄም ስላነሳ
እሱም በኋላ እንመልሰዋለን። ይሄኛውን እንመልስና ብዙ ጊዜ ቅድም ያልኩት level ኡን አይጠብቁም። ውሃ ወደየት ይመለሳል ማለት ነው። መውጣት በሚገባው ሳይሆን ወደ ኋላ reverse ያደርጋል። ያኔ ምን ይሆናል? በረዶ ይሰራል። ቅዝቃዜ ይሰበሰብ ይሰበሰብና ያኔ duct ያደርጋል። ቆሻሻም ፊልትሮ አይጸዳም። በዚህ ምክንያቶች የሚመጡ ችግሮች ናቸው። ይሄ level አሁን ቅድም ማን መስፍን አቶ መስፍን የጠየቁት ጥያቄ የመጀመሪያው እሱ ምንድን ነበር መሆን የነበረበት? Level ኡን ቢጠብቁ ኖሮ
Level ምንድን ነው የሚለውን ነገር
slope ሊሰጡት ይገባል። ምክንያቱም ውሃ ከላይ ወደ ታች ነው መፍሰስ ያለበት። አጋጣሚ ሆኖ ግን ለዛ አካባቢ outdoor ላይ ፈሰሰ ወይም እንትን ላይ ፈሰሰ በሚል አማካኝነት ብዙ ጊዜ የምናየው ስህተቶች ናቸው። ወደ ላይ ያስሩታል ማለት ነው። እሱ ስህተት ነው። አንደኛ AC ው ይጨነቃል፣ መስራት ያቆማል ማለት ነው። ሁሌም sense የሚያደርገው ምንድነው? AC ው እየሰራ ነው። AC ው አይሰራም፣ fan ኡ ብቻ ይሰራና indoor ኡ side ላይ fan ኡ ብቻ ይሰራል፣ ግን compressor እየሰራ አይደለም። ምክንያቱም sense የሚያደርገው sensor ስላለው ማለት ነው። ወይም thermostat፣ thermocouple የምንላቸው ማሽኖች አሉ።
Thermostat ላይ ነው ያለ ነው። Hello።
አቤት።
ጤና ይስጥልን።
ሰላም ናቸው። አንተሁን እባላለሁ ከባህር ዳር።
ካሳሁን።
አንተሁን እባላለሁ።
አንተሁን። እሺ፣ አቶ አንተሁን።
እሺ፣ ምንድነው መሰለህ ጥያቄ ስላለኝ ነው በዚህ
ጉዳይ። እሺ፣ ጥያቄዎትን እንቀበል አቶ አንተሁን።
እሺ፣ ምንድነው ጥያቄ? ብዙ ጊዜ ቴክኖሎጂዎች ጥቅም እንዳላቸው ሁሉ ጉዳት አላቸው። ስለዚህ አሁን ፍሪጅ ለምሳሌ ፍሪጅ ላይ የተቀመጠ ነገር ብዙ ጊዜ ለጤና ጠንቅ ነው ይባላል እና AC የ pressure difference ስለሚፈጥር ለቀዘቀዘ ቦታ ሙቀት፣ ለሙቀት ቦታ ደግሞ ቅዝቃዜን ስለሚፈጥር እና ብርድ ያስመታል የሚባል ነገር አለ። ከዚህ ጋራ ምንድነው ያለው ሁኔታ?
እሺ፣ ብርድ ያስመታል። ሌላ ጥያቄ?
በቃ ይሄ ነው ጥያቄ።
እሺ፣ አቶ አንቶን ከባህር ዳር ስለደወሉ እናመሰግናለን። መልሱን ይከታተሉ በቴሌቪዥን። እሺ፣ ሙቀት ላይ ነው ያለ ነው።
አዎ፣ sensor ስላለው በ sensor ኡ አማካኝነት ማሽኑ እንደቆመ ነው የሚቀረው። ምክንያቱም እዚህ ጋር በረዶ ሰርቷል ከምንፈልገው temperature በታች ስለሆነ ማለት ነው። እና ብዙ ጊዜ ቅድም ያሉት አቶ መስፍን መልስ ሊሆንላቸው የሚገባው ውሃ ያፈሳል፣ ማፍሰስም አለበት። Drainage ነው hose ኡም ግን በስርዓት በእንትን ነው። ግን ይሄ ብቻ አይደለም፣ slope ብቻ አይደለም፣ ፊልትሮን መጽዳት አለበት። ከ indoor ኡ side ምናልባትም ቅድም install ሲደረግ
ወደ ጥገና እንመጣለን ብዬ ነበርና እዚሁ ላይ ግን ጥያቄ ልታስነሳ፣ ፊልትሮውን ግን ማንኛውም ሰው ማጽዳት ይችላል?
ማንኛውም በውሃና በኦሞ አድርጎ የዘጋን ዛንዚራ የሚመስል ነገር material አለ። ሁለት side ይኖራል። እሱን አራግፎ እንዳይቀደድ በንጹህ material እሱን አጥቦ መልሶ አድርቆ መሰካት።
ደዋዮች አልተቻሉም። በጣም ብዙ ደዋይ ነው ያለ።
መልካም።
እንመለሳለን። Hello፣ ጤና ይስጥልን።
እግዚአብሔር ይመስገን ሰላም ነው።
አለን ይመስገን። እንተዋወቅ።
እመቤት እባላለሁ ከአዳማ።
እመቤት ከየት ነው?
ከአዳማ።
ከአዳማ። እሺ፣ የአዳማ ደዋያችን።
AC ለሱቅ ፈልጌ ነበረ። ክፍት በሩ ከተከፈተ ይሰራል ወይ ብዬ ልጠይቅ።
በሩ ከተከፈተ።
አዎ።
እሺ፣ ሌላ ጥያቄ?
ሌላ ጥያቄ የለኝም።
እሺ፣ እናመሰግናለን እመቤት ከአዳማ ስለደወሉ። መልሱን በቴሌቪዥን ይከታተሉ። እንቀጥል።
እሺ፣ ወደ ጥገና ልንገባ ነው ላይ
ስለ ፊልትሮ ላይ እየጠየኩ ነበረ። እዚሁ ጋር ተያያዥነትም ስላለው በአቶ መስፍን የሚያነሱት ነገር የቮልቴጅ ጨምረን ሞክረነዋል፣ ምንም አይጨምርም የሚል፣ ኬብልም ቀይረናል የሚል።
አሁን ኬብሉ electrical part ይሆንና ሞተሩ እንዲነሳ ተገቢውን ለምሳሌ single phase ከሆነ 220 ነው፣ three phase ከሆነ ደግሞ 380 ነው የምንጠቀመው። ያኛው በየትኛውም ገመድ ቢሆን ይገባዋል የምንለውን ኪሎዋት ስላላወቅኩት ማለት ነው። ይገባዋል የምንለውን ኪሎዋት calculate በማድረግ ይሄን ያህል conductor ያስፈልገዋል እንላለን። የ cable size ኡን እንጨምራለንም እንቀንሳለን፣ ልክ እንደ ማሽኑ ኪሎዋት ማለት ነው። ሲቀጥል ምንድነው የሰውየው ጥያቄ ቅዝቃዜውን power ኡ አያመጣው፣ የኬብሉ መጨመር መቀነሱ አይደለም። ቅዝቃዜውን ላያመጣው የሚችል ቅድም እንዳሉት ከውስጥ ይፈሳል ነው ያሉት። ሰምታችሁ አሁንም በረዶ ዘግቶ ሊሆን ስለሚችል አንደኛው ሲሆን፣ ሁለተኛው ደግሞ compressor ኡ መስራት አቁሞም ሊሆን ይችላል። እነዚህ ነገሮች ተደማምረው ነው የእሳቸውን እንትን ቤት ላይቀዘቅዝ የቻለው።
ቀጣይ ደግሞ ከድር ከዳንግላ የተሽከርካሪ ላይ የተነሳ ነገር አለና ከነዳጅ ጋር የሚያያዝ ነገር ይሄን ነገር እሰማለሁ።
እውነት ነው። እውነት ነው። የቤት ውስጥ ኤሌክትሪክ ኃይል እንፈልጋለን ብለናል። ተመሳሳይ መኪና ውስጥም ሲሆን በነዳጅ ስለሚሰራ ማለት ነው የራሱ ሞተር አለው፣ የራሱ compressor፣ ተጨማሪ የሆነ power ያስፈልገዋል ማለት ነው። ስለሚያስፈልገው ነዳጅ ይበላል ማለት ነው። የተወሰነ ለዛ ሞተር ያስፈልጋል።
በቃ ስለዚህ ይጠቀማል የሚል ነገር ነው የምናነሳው። እንግዲህ ከጤና ጋር የተያያዘ ነገር ቢሆንም አንተው እኔ ከባህር ዳር ያነሱት ጥያቄ አለ። AC ብርድ ያስመታል የሚል ነገር አንስተዋል እና እኛ መመለስ ከቻለን።
አዎ፣ ምንድን መሰለህ ቅዝቃዜ ያለው ቤት ውስጥ ሞቃት አየር ውስጥ ቆይተን ወደ ቅዝቃዜ ስንገባ እሱም ምን አይነት ሰውነታችን ይለማመደዋል የምንለውን ከጤና angle ቢሆንም ማለት ነው። ግን ለማሽኖች ለሰዎች ባሉበት አካባቢ ሁሉ ማለት ነው AC ው ቀጥታ የሆነ ንፋስ አይደለም የሚያገኘው፣ area ውን ነው ቤቱን ነው የሚያቀዘቅዘው።
የሚያቀዘቅዘው፣
ቤቱን የሚያቀዘቅዘው ከሆነ ደግሞ ለጤና ጠንቅ ይሆናል ብዬ አላስብም። ምክንያቱም ቤቱን ወይም ደግሞ መኪና ውስጥ ደግሞ
መኪና ተመጣጣኝ የሆነ ነገር መጠቀም።
አዎ፣
በጣም አለማቀዝቀዝ።
አይ ቢቀዘቅዝም ያን እየተለማመድከው ስለምትሄድ አንድ ጊዜ መኪና ውስጥ ገብተህ የሞቀ መኪና ውስጥ ገብተህ AC ታስነሳለህ። አየሩ አይረጭም፣ ግን መኪናው እየቀዘቀዘልን የሚሄድ።
መልካም። እመቤት ካዳማ ደግሞ አንድ ጥያቄ አንስተዋል። በሩ ከተከፈተ የሚል ነገር አንስተዋል። ቅድም አንስተን ነበረ።
ቅድም አግኝተነው ነበር። ምንድነው የማሽኑ እድሜ ነው አጭር ሊሆን የሚችለው።
የምንፈልገውን እንቅስቃሴ አናገኝም።
አንድ እሱ ነው፣ እሱ ሊመጣ ይችላል። ግን ውጮች አሁን ዱባይ መሳሰሉ ሀገሮች ስትሄድ AC በየሱቆች አለ። ግዴታ የሚሆንበት ወቅት አለ። ማለት የሰራውን እድሜ እያስተራረፍክም ቢሆን የምትጠቀምባቸው ነገሮች ነው እና አይመከርም ሳይሆን ይመከራል። ግን በአጭር ጊዜ ውስጥ ለምሳሌ ቅድም ያልነውን ቤት ዘግተን በየ30 ደቂቃው ሞተር የሚነሳ የሚሆን ቢሆን ኑሮ ማለት ነው። ቤቱ ክፍት ከሆነ ግን ሞተሩ ረዥም ሰዓት ሰርቶ የተወሰነች ደቂቃ ብቻ ሊያርፍ ይችላል። አሁንም ረዥም ሰዓት ይሰራና እንደዛ ነው የሚሆነው። ስለዚህ መጠቀም ይቻላል።
ሰው አያዘውም። እዚህ ጋር አሁን ለማቀዝቀዝና ለማሞቅ ሰው አያዘውም። ራሱን የሚያጠፋው ራሱን የሚያበራው።
እሱ የምንሰጠው ፕሮግራም የምናደርገው የ temperature መጠን ነው።
Sense እያደረገ area ውን ነው፣ እዛ አካባቢ ያለውን ነው።
መልካም፣ እንግዲህ የተመደበልንም ሰዓት እየተጠናቀቀ ስለሆነ ጥገና ላይ እናንሳ።
መልካም።
ጥገና ላይ የተወሰነ ሀሳብ ብታነሳለን ምን ምን መደረግ አለበት የሚለውን ነገር፣ መጨረሻ ላይ ደግሞ የጥንቃቄ ሀሳቦችም ካሉ እናነሳለን። መጀመሪያ ላይ ግን ጥገና ላይ እናንሳ።
ጥገና ላይ ስለ ተገልጋዩ እናውራ። ተገልጋዩ ነው። ተገልጋዩ ቅድም ያልኩ ነገር blower ማድረግ ይችላል። የሚጸዱ ነገሮች ናቸው። በቀላሉ blower አድርገህ ፈተህ cover ኦች አሉ።
Blow ሲደረግ ማጥፋት አለበት።
አዎ፣ ማሽኑን ካጠፋ በኋላ cover ኦች ናቸው፣ ላሜራ cover ኦች ናቸው። እነዚህ laminating የተደረጉ ማሽኖችን ትፈታለህ። ቡሎኖችን ከፈታ በኋላ ማጽዳት ነው። አቧራ duct ያደረገው ነገር ይኖራል።
አየር የሚቀስፍ ስላለው ምናምን ሊስብ ይችላል።
የሚቀስፍ ስላለው አዎ፣ እነሱ ነገሮችን sucker ስላለው፣ የራሱ sucker አለው፣ absorb ም እንደሚያደርገው ሁሉ ማለት ነው። እነሱ ነገሮችን ጥንቃቄ ተደርጎ በየተወሰነ ጊዜ interval፣ ለምሳሌ outdoor ከፍ ያለ የተሰቀለ ቢሆን ረጅም ጊዜ ሊቆይ ይችላል። አሁን ከመሬት ደግሞ 40 ሴንቲሜትር፣ 60 ሴንቲሜትር ተጠቅሞ ደግሞ ቅርብ ነው፣ ለቆሻሻ ቅርብ ስለሆነ እሱንም ቶሎ ቶሎ የሚጸዳ ከሆነ እድሜው ረዥም ይሆናል።
Fan ኦቹ በስነ ስርዓት ይሰራሉ።
Fan ኦችም ማሽኑም በስርዓት ይሰራል። ከውስጥም ቅድም እንዳልነው በቀላሉ ማጽዳት የሚቻል በውሃና በኦሞ እንትኑ አለ ብለናል። የ suck የሚያደርገው ፊልትሮ አለ ማለት ነው። እሱንም እንደሱ እያደረግን እንሄዳለን ማለት ነው። ጥገና ሲባል ማሽኑ ምኑ ተበላሸ ነው። ለመጠገን ስንሄድ የመጀመሪያ ጥያቄ የሚሆነው ከ source ኡ ነው። ዘይት ሊያመጣ ይችላል leakage ካለ፣ ምክንያቱም vibrate ያደርጋል በስርዓት ካልታሰረ። ብዙ ጊዜ outdoor ላይ Outdoor ኡ ላይ ነው እንደዚህ አይነት ነገሮች የሚገኙ።
የውጩ ነው የውስጡ?
Outdoor ኡ ላይ vibrate ሞተር ሲነሳ current ምንጊዜም high current low voltage ስለሚሆን ማለት ነው። Current ያኔ ምን ይሆናል? Stand ያደርጋል። የመርበትበት ባህሪ፣ የመንቀጥቀጥ ባህሪ ያለው እንደ ሌሎች ማሽኖች ማለት ነው።
ሲነሳ
ልክ እነሱ ሲሆን የላሉ ነገሮች ስለሚኖሩ መጀመሪያ check እነሱ እናደርጋለን። ከዛ የመጀመሪያው የሚሆነው ማን ነው? ሞተሩ ጤነኛ ነው ወይ ነው። ሞተሩ ጤነኛ መሆኑን electric power ከሆነ multimeter ኦችን፣ clamp ኦች ምናምን test እያደረገ፣ አዎ፣ እንደሱ test እየተደረገ ይሄዳል። ግን ባለቤቱ ግን ማድረግ ያለበት፣ ድርጅት ከሆነ የድርጅቱ ባለቤት ማድረግ ያለበት service ለሚሰጠው አካል በየጊዜው service መስጠት አለበት። Service ማለት መፍታት ብቻ አይደለም።
በምን ያህል ጊዜ?
ማጽዳት ነው። ቅድም ያልኩ ነው። ጊዜውን ገደብ የለው። እንደየአካባቢው ንጹህ area ላይ ከሆነ ምናልባት 6 ወርም ምንም ሊቆይ ይችላል። የተለመደ እዚህ ከተማ ውስጥ በተለይ ግን ከአንዴ ከተገጠመ በኋላ ሲቆም
ወደ ባለሙያዎች ይደወላል። መጨረሻ ላይ መደረግ ያለበት ጥንቃቄ፣ ጋዝም leak ሊያደርግ ይችላል። ምክንያቱም copper duct ኦች ስለሆኑ ወደ AC ው የሚወስዱት እነሱ ሊቀደዱ ይችላሉ። የሚቀደዱበት ደግሞ መንስኤም ካለ እሱን የምትነግረን።
ቅድም ያልክ ነው። ሚላላ ነገር፣ vibrate የሚያደርግ ነገር መኖር የለበትም ነው። በደንብ በየሰዓቱ service አደርግ የምልህ እሱ ነው፣ ማሰር ነው። ሌላ ጥንቃቄ የምታደርጋቸው ነገሮች ቅድም ያልናቸው ናቸው። የተለየ ነገር አይኖረውም።
ተመልካቾቻችን፣ እንግዲህ በዛሬው ውይይታችን ስለ AC air conditioner ወይም ደግሞ ማቀዝቀዣና ማሞቂያ ላይ ነው ውይይት ያደረግነው። ጥሩ ሀሳቦችን እንደገበያችሁ እምነታችን ነው። ደዋዮችም አጥጋቢ መልስ ታገኛላችሁ ወይም ደግሞ አግኝታችኋል የሚል እምነት አለኝ። አቤ፣ ስቱዲዮ ተገኝተህ የስራ ሰዓትን ሰውተህ ለተመልካቾች ይህን የመሰለ ማብራሪያ ስለሰጠህ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን፣ የዛሬው ፕሮግራማችን በዚህ መልኩ ተጠናቋል። በሚቀጥለው ሳምንት በሌላ ፕሮግራም እንገናኝ። የዛሬው ፕሮግራም በዚህ ተቋጭቷል። ሰላም።